ጥቂት ስለ ጣሊያን ብሔራዊ ቡድን የመሀል ተከላካይ ስለ 22 ዓመቱ ሪካርዶ ካላፊዮሪ ለማንሳት ነው። ባለፈው የጣሊያን ብሔራዊ ቡድን የመጀመሪያ ጨዋታውን ከአልቤኒያ ብሔራዊ ቡድን ጋር አድርጎ 2-1 አሸንፎ የአውሮፓ ዋንጫ ውድድሩን በድል ከጀመረ በኋላ ይሄ ወጣት ተከላካይ ከቀድሞቹ ታላላቅ ጣሊያናውያን ተከላካዮች ጋር ብዙ ያለማቋረጥ ሲነጻጸር እንሰማለን። በመልኩ፣ በ hairband ኡ፣ በአጨዋወት ስልቱ እና ወደ ከፍታ በመጣበት ውጣ ውረድ የበዛበት መንገድ የተነሳ ብዙ ንጽጽር ሲቀርብ እንሰማለን። ሮማዊ ነው፣ በሮም ከተማ የተወለደ ነው እና ከዚህ በፊት አንቶኒዮ ካብሪኒ የሚባል የ1982ቱን የዓለም ዋንጫ ጣሊያን የስፔኑን የዓለም ዋንጫ ስታሸንፍ ኤንዞ ቢያርዞት የሚባሉት የጊዜው አሰልጣኝ ወደ ብሔራዊ ቡድን ጠርተውት የዓለም ሻምፒዮን ሲሆኑ የቡድኑ ቁልፍ ተጫዋች ነበር። ልክ ፓውሎ ሮሲ ከእስር ቤት ተጠርቶ የዓለም ዋንጫ ሻምፒዮን ሲሆኑ ቁልፍ ጎሎች እንዳስቆጠረላቸው ይሄኛው ደግሞ አንቶኒዮ ካብሪኒ ሳይታሰብ፣ ኤል ቤሎ አንቶኒዮ ካብሪኒ ነው የሚሉት እነሱ፣ ሳይጠበቅ ነው ወደ ጣሊያን ብሔራዊ ቡድን ወደ አዙሪ የመጣውና እንዲህ አይነት ትልቅ አገልግሎት እየሰጠው የቡድኑ ቁልፍ ተጫዋች ነበር። በዚህ ምክንያት ያ የጣሊያን ብሔራዊ ቡድን ከፊትና ከኋላ ሳይታሰብ ለቡድኑ ተጠርተው የላቀ አገልግሎት የሰጡ ተጫዋቾች ነበሩት በሚል ይነጻጸራል እና ይሄኛውም ተከላካይ ልክ ተመሳሳይ አይነት ከካብሪኒ ጋር በመልኩ፣ በጨዋታ ስልቱ፣ ወደ ብሔራዊ ቡድን በመጣበት መንገድ እና ድንገት ደግሞ ወደ ጫፍ በተወረወረበት ፍጥነት የተነሳ፣ ወደ ከፍታ በወጣበት ፍጥነት የተነሳ ብዙ ንጽጽሮች ሲቀርቡ እንሰማለን። ይሄ ተጫዋች የአውሮፓ ዋንጫ የዝግጅት ጨዋታዎች፣ ወደ አውሮፓ ዋንጫ የሚያንደረድሯቸው የዝግጅት ጨዋታዎች ከመደረጋቸው በፊት ለጣሊያን ብሔራዊ ቡድን ተጫውቶ የማያውቅ ነው። ለመጀመሪያ ጊዜ የተጫወተው ልክ ባለፈው የክለቦች season አብቅቶ የጣሊያን ብሔራዊ ቡድን በጣሊያናዊ ቪንቼንዞ ሞንቴላ ከሚሰለጥነው የቱርክ ብሔራዊ ቡድን ጋር ጨዋታውን ሲያደርግ ለ5 ደቂቃ ብቻ ነበር የተጫወተው፣ የመጀመሪያ ጨዋታውን ሲያደርግ ማለት ነው። ከዛ ልክ ከአውሮፓ ዋንጫው መጀመር በፊት ከአልቤኒያው ጨዋታ አስቀድሞ የሉቻኖ ስፓሌቲ ቡድን ደግሞ ያደረገው የመጨረሻው የዝግጅት የወዳጅነት ጨዋታ ከቦስኒያ ጋር የተደረገው ጨዋታ ነው እና እዛ ጨዋታ ላይ ሙሉ ጨዋታውን ከአሌሳንድሮ ባስቶኒ ከኢንተሪስታው ከኢንተሩ ተከላካይ ጋር አጣመሩትና የመጨረሻ ጨዋታቸውን ሲያደርጉ ተጠቀሙበት ማለት ነው። ከዛ መጨረሻ ላይ ከአልቤኒያ ጋር በተደረገው ጨዋታ ማንን ነው ከባስቶኒ ጋር የሚያጣምሩት በሚል ብዙ ዘገባዎች እና መላምቶች ሲሰጡ ከቆዩ በኋላ ካላፊዮሪን፣ አሁን ለቦሎኛ እየተጫወተ ያለውን ተጫዋች ከባስቶኒ ጋር አጣምረው ጀመሩ ማለት ነው። ስፓሌቲ እንደሚናገሩት ካላፊዮሪ አሁን የጣሊያንን አዲሱን መልክ የሚወክል ተጫዋች ነው የሚል አስተያየት ይሰጣሉ። ከሁሉ በላይ እንግዳ የነበረው ነገር ብዙ ጊዜ የሁለት የግራ እግር ተከላካዮች አብሮ ሲሰለፉ ማየት የተለመደ አይደለም። ሁለት የቀኝ እግር ተከላካዮችን አንድ ላይ ሲጫወቱ ብዙ ጊዜ አይተናል። አንድ የቀኝ እግር፣ አንድ የግራ እግር ተከላካዮችን ማጣመር አብዝቶ የተለመደ ነው። ሁለት የግራ እግር ተጫዋቾችን አንድ ላይ ማጫወት ግን ያን ያህል ተዘውትሮ የሚታይ አይደለም። በቅርብ ጊዜ ምናልባት የስፔን ብሔራዊ ቡድን አሰልጣኝ ሉዊስ ኤንሪኬ አይሜሪክ ላፖርትና ኢኒጎ ማርቲኔዝን አልፎ አልፎ አብሮ ከማጫወቱ በስተቀር ብዙ ጊዜ ደጋግመን የምናየው አይደለም። ሁለት የግራ እግር ተከላካዮች በመደበኝነት አብረው ሲሰለፉ፣ ሲጣመሩ ማየት። ሉቺያኖ ስፓሌቲ ይህንን ውሳኔ ነው የወሰኑት። አሌሳንድሮ ባስቶኒም ሪካርዶ ካላፊዮሪም ሁለቱም የግራ እግር ተጫዋቾች ናቸው። ካላፊዮሪ ቅድም እንዳልኩት ከካብሪኒ ጋር የሚመሳሰልበት አንደኛው ምክንያት ልክ እንደ ካብሪኒ ሁሉ የ1982ቱ የቢያርዞት የዓለም ዋንጫ አሸናፊ ቡድን አባል የነበረው ተጫዋች ካብሪኒም ከመስመር እየተነሳ ወደ መሀል እየገባ የሚጫወት አይነት ነው። ካላፊዮሪም ወደ ቦሎኛ፣ ከዛ በኋላ ከዛ በፊት ወደ ባዝል እስኪሄድ ድረስ የመስመር ተከላካይ ሆኖ ይታወቅ የነበረ ተጫዋች ነው። በቀደም ከአልቤኒያ ጋር በሲልቪኞ ከሚሰለጥነው ቡድን ጋር ባደረጉት ጨዋታ የጣሊያን ብሔራዊ ቡድን ከፍተኛ የኳስ ቁጥጥር ድርሻ ነበረው። ግን በተለይ የዚህ ተጫዋች ሚና በፕሪሚየር ሊግ በተደጋጋሚ ማንቸስተር ሲቲ በተለይ በ2022/23 የውድድር ዘመን የሶስትዮሽ ባለድል ሲሆኑ ጓርዲዮላ ከየካቲት ከ February በኋላ አንድ ለየት ያለ ታክቲካዊ ሙከራዎች አድርጎ በኋላ ተሳክቶለት የተጋጣሚ ቡድኖች ያንን የማንቸስተር ሲቲን አዲስ formation እና የተጫዋቾቹን ሚና መረዳት አቅቷቸው ፍጹም ሁሉንም ቡድኖች dominate አድርጎ የሶስትዮሽ ክብር አሸናፊ ነበር ፕሪሚየር ሊግ፣ ቻምፒየንስ ሊግ እና ኤፍኤ ካፕ።
ስፓሌቲ ይህንን ነው በካላፊዮሪ በኩል ለማድረግ እየሞከሩ ያሉት። በጨዋታ መሀል እንደ አማካይ ከተከላካይነት ወደፊት እየሄደ እንደ አማካይ እንዲጫወት የማድረግ ኃላፊነት ማለት ነው። ልክ ጆን ስቶንስ በማንቸስተር ሲቲ ኳስ በሚቆጣጠር ጊዜ አማካይ ይሆናል። ከሮድሪ አጠገብ የሚጫወተው ሁለተኛው pivot ይሆናል። ማንቸስተር ሲቲ ኳስ በሚያጣባቸው የጨዋታው ምዕራፎች ደግሞ የመሀል ተከላካይ ይሆንና እንደ ሩበን ዲያስ ካሉ ተከላካዮች ጋር አብሮ ይጣመራል ማለት ነው። የበቀደመው የአልቤኒያ ጨዋታ ላይ እንዲህ አይነት ኃላፊነትን ነው ሲወጣ የነበረው ይሄ ተጫዋች። በጨዋታ መሀል interior ይሆናል፣ ወደፊት ተጠግቶ ይጫወታል ማለት ነው። ከዚህ በፊት በአውሮፓ በዚህ ውድድር ዘመን በየሊጎቻቸው ሳይታሰብ ብዙ ርቀት የሄዱ ቡድኖች ብለን አንድ ፕሮግራም በሰራን ጊዜ በቲያጎ ሞታ ቦሎኛ ውስጥ ተመሳሳይ ታክቲካዊ ተልዕኮ ይሰጠው እንደነበር መጥቀሳችንን አስታውሳለሁ። ይህንኑ በስኳድራ አዙራ በጣሊያን ብሔራዊ ቡድን ውስጥ አድርጎታል። ካላፊዮሪ ከጨዋታው በኋላ ሲናገር በ mixed zone ውስጥ ልክ ከጨዋታው ከ2 ቀናት በፊት ሉቺያኖ ስፓሌቲ ልክ በክለብ እግር ኳስ በቦሎኛ ያደረግከውን ደግሞ ለእኛ ታደርግልናለህ ወይ ብሎ ጠየቀኝ። ከዛ በኋላ ስጫወትበት የቆየሁበት ስልት ስለሆነ አዲስ ሚና አይደለም አልኩት ይላል። ከዛ በኋላ አሰልጣኙም አልፈሩም፣ የመሰለፍ እድል ሰጡት። አሌሳንድሮ ዴል ፒየሮ አሁን ለስካይ ኢታሊያ የአውሮፓ ዋንጫውን በተመለከተ ትንተና ይሰጣል እና ሲናገር ምናለ? እዛ ጨዋታ ላይ የመጀመሪያ የአውሮፓ ጨዋታውን ገና አሁን ከአንድ ወር በፊት 22 ዓመት የሞላው ተጫዋች የተጫወተበት ብስለትና ፍርሃት አልባነቱ 70 ጊዜ ለጣሊያን ብሔራዊ ቡድን እንደተጫወተ ተጫዋች አይነት ነበር። መረጋጋቱ በጣም ያስደንቃል አለ። አብረውት በዩቬንቱስ ፋቢዮ ካፔሎ አሰልጥኖታል አሌሳንድሮ ዴል ፒየሮን። አሁን ደግሞ አብረውት ይተነትናሉ እና እሳቸውም እንዲሁ በሪካርዶ ካላፊዮሪ ስለመደነቃቸው ሲናገሩ ከዚህ በፊት በአንድ ትልቅ ውድድር ላይ የመጀመሪያ የፉክክር ጨዋታውን ያደረገ ተጫዋች በእንደዚህ አይነት ስክነት ሲጫወት ማየቴን እርግጠኛ አይደለሁም። ከዓመታት በፊት ገና በእድሜው ለጋነት ጊዜ በሪያል ማድሪድ ያሰለጠንኩትን ሴርጂዮ ራሞስን ያስታውሰኛል የሚል አስተያየት ሰጡ። ከብዙ ትልልቅ ጣሊያናውያን ተከላካዮች ጋር ነው የሚነጻጸረው። ቅድም ስለ ካብሪኒ ሳነሳ ነበር። ግን ደግሞ በተክለ ቁመናውና ልክ ማልዲኒ ከመስመር ተከላካይነት ተነስቶ በኋላ የመሀል ተከላካይ ሆኖ የእግር ኳስ ሕይወቱን ደግሞ እንደ ቋጭ አይነት የእግር ኳስ ተጫዋችነት የሚና ሽግግር ስላደረገም እና ቅድም እንዳልኩት ደግሞ ጭንቅላቱም ላይ ሪቦን ስለሚያስር ከፓውሎ ማልዲኒ ጋር ያነጻጽሩታል። የፓውሎ ማልዲኒንም አንድ ሪከርድ ደግሞ አሻሽሏል። በጣሊያን ብሔራዊ ቡድን ታሪክ በትልቅ ውድድር በአውሮፓ ዋንጫና በዓለም ዋንጫ ላይ የመጀመሪያ ጨዋታውን በፉክክር ማለት ነው ያደረገ በእድሜ ትንሹ ተጫዋች ሆኖ ሪከርድ ይዟል ማለት ነው። ለሱ የጨዋታ ስልት እጅግ የሚስማሙ አሰልጣኝ ናቸው ጣሊያን ብሔራዊ ቡድንን እያሰለጠኑ ያሉት ሉቺያኖ ስፓሌቲ። በአሰለጠኑባቸው ክለቦች በሙሉ ኳስ መቆጣጠር የሚፈልጉ አሰልጣኝ ናቸው። የ possession dominance የሚፈልጉ አሰልጣኝ ናቸው። ተከላካዮች risk እንዲወስዱ ከኳስ ጋር የሚያበረታቱ አሰልጣኝ ናቸው። ስለዚህ ሪካርዶ ካላፊዮሪን ልክ ከአልቤኒያው ጨዋታ 2 ቀን በፊት እንዳደረጉት ከኳስ ጋር ድፈር፣ ወደ መሀል ተጠጋ፣ ከኛ አማካይ ተከላካይ ጎን ተገኝ ብለው ሲጠይቁት የእሳቸው ድፍረትና የእሱ የጨዋታ ስልት ተስማምተዋል ማለት ነው። እና ስፓሌቲም ከስፔኑ ጨዋታ በፊት በሰጡት ጋዜጣዊ መግለጫ ሁልጊዜም የኛ ሀሳብ አንዳንድ ጊዜ ማጥቃት፣ ሌላ ጊዜ እንድንከላከል እንገደድ ይሆናል፣ ግን ደግሞ ሁሌም ሀሳባችን ኳስ መጫወት ነው የሚል አስተያየት ሰጥተዋል። እንዲያውም አንድ የተናገሩት ነገር እንደ አልቤኒያ ካለ ረጅም ጊዜ ኳስ ለኛ ትቶ ከሚጫወት አይነት ቡድን ጋር ብቻ ሳይሆን የኳስ ቁጥጥር ድርሻን ሊነጥቀን፣ ሊጋራን ወይ አብላጫውን ሊወስድ ከሚፈልግ ቡድን ጋር ስንጫወት ጭምር በተመሳሳይ ድፍረት እንድንጫወት እፈልጋለሁ። ያኔ ፕሬስ ስንደረግ ምን ለማድረግ እንደምንወስን፣ እንዴት ለዛ ምላሽ እንደምንሰጥ ማየት ፈልጋለሁ የሚል አስተያየት ሰጥተዋል። ካላፊዮሪ እሳቸው ለሚያስቡት የእግር ኳስ ጽንሰ ሀሳብ የሚስማማ ተጫዋች ነው። ቅድም እንዳነሳሁት ሮማኒስቲ ነው፣ ሮማዊ ነው፣ በሮማን የሰለጠነው። በወጣትነቱ እጅግ ከባድ የጉልበት ጉዳት ገጥሞት ነበር እና በዛ ጊዜ አሁን በሕይወት የሌለው ሚኖ ራዮላ የተጫዋቹ ወኪል ነበር።
የአይነት የጉልበት ቀዶ ሕክምና የሚያስፈልገው ጉዳት በገጠመው ጊዜ ወደ ዩናይትድ ስቴትስ ሄዶ እንዲታከም ነው ሚኖ ራዮላ በጊዜው recommend ያደረገው ወይም የጠቆመው ወይም የመከረው። እና ካላፊዮሪ ወደ ፒትስበርግ ሄደ፣ ወደ ዩናይትድ ስቴትስ። አሁን በሕይወት የሌሉት ፍሬዲ ፉ በሚባሉ የጉልበት ቀዶ ሕክምና specialist እጅ ታከመ። ሰውየው ደግሞ እጃቸው መድኃኒት ነው የሚባሉ ናቸው። ታስታውሱ እንደሆነ ማንቸስተር ዩናይትድ ውስጥ ዝላታን ኢብራሂሞቪች ከባድ የጉልበት ጉዳት ገጥሞት ነበር። የ ACL ጉዳት ገጥሞት ነበር። እንደምታውቁት ደግሞ እንዲሁ ሚኖ ራዮላ የዝላታን ኢብራሂሞቪች የረጅም ጊዜ የህይወት ጓደኛና ወኪል ሆኖ ሰርቷል። ስለዚህ ፍሬዲ ፉ ዝላታን ኢብራሂሞቪችን አክመውት ከዛ አይነት ከባድ ጉዳት አገግሞ በ36 ዓመቱ ወደ እግር ኳስ ሜዳ እንዲመለስ ያስቻሉት ሐኪም እንደሆኑ ስለሚታወቅ ወደ እሳቸው ሄዶ ታከመ። በጣም የሚከበሩ፣ ስፖርተኞችን በማከም ዝናን ያተረፉ ባለሙያ ናቸው። Meniscus ኡን፣ ligament ኡን፣ ጅማቱን በሙሉ ጠጋግነው እንደገና rebuild አድርገው ተጫዋቹ ሙሉ ለሙሉ ከጉልበት ጉዳቱ አገግሞ ወደ ሮማ ተመለሰ ማለት ነው። ግን በጊዜው የሮማ አሰልጣኝ ጆዜ ሞሪኞ ነበሩ እና ጆዜ ሞሪኞ እዚህ ተጫዋች ላይ በአንዳች ምክንያት መተማመን አልነበራቸውም። ስለዚህ መጀመሪያ ወደ ጄኖዋ ለ6 ወራት በውሰት ሰጡት። ከዚያ በኋላ ወደ ስዊትዘርላንዱ ክለብ ኤፍሲ ባዝል በቋሚ ዝውውር እንዲሸጥ ወሰኑ ማለት ነው። በኋላ እዛ ሄዶ ነው እንደገና የመሰለፍ ዕድል አግኝቶ የቦሎኛ አይን ውስጥ ገብቶ ወደ ሴሪያ የተመለሰውና መጨረሻ ላይ ለጣሊያን ብሔራዊ ቡድን ጥሪ የደረሰው ማለት ነው። በቀደም ከአልቤኒያ ጋር ሲጫወት ሶስተኛ ጨዋታውን ብቻ ነው ለጣሊያን ብሔራዊ ቡድን ያደረገው እና ከዛ ጨዋታ በኋላ የጣሊያን ብዙሃን መገናኛዎች እንዳልኩት በተክለ ቁመናው፣ በገጽታው፣ በጨዋታ ስልቱ፣ ጸጉሩን በማስያዙ የተነሳ የማልዲኒ ዳግም ትንሣኤ ብለው የጻፉ የጣሊያን ጋዜጦች ነበሩ። አዲሱ አሌሳንድሮ ኔስታ ያሉ ነበሩ። አንዱ ጋዜጣ ደግሞ፣ አንዱ የጣሊያን ጋዜጣ ከፋቢዮ ካናቫሮ የሚቀናበት ነገር የለውም አሉ። የተጋነነ ንጽጽር ነው። ሶስተኛ ጨዋታውን ብቻ ላደረገ፣ አንድ ጥሩ season ብቻ ላሳለፈ ተጫዋች ግን ደግሞ ጣሊያን የታላቅ ተከላካይ ናፍቆት እንደያዛትም የሚያሳይ ነው። ያው ሊያንድሮ ቦኑቺ፣ ሊዮናርዶ ቦኑቺ፣ እንደ ጆርጂዮ ኬሊኒ አይነት ተከላካዮች ነበሯት። አሁንም ጥሩ ጥሩ የመሀል ተከላካዮች አሏት። ግን ልክ የነዛን ዘመን ተከላካዮችንም ለማየት እንደናፈቀች የሚያሳይ ነው። አሁን አንድ የጣሊያን ጋዜጣ ሲያጋንን ሁሉም ጣሊያናዊ እግር ኳስ ወዳጅ የሚምለው በሪካርዶ ካላፊዮሪ ስም ነው ብሎ አንድ ዘገባ ደግሞ ይዞ ወጥቷል። እንግዲህ በቀደሙን ጨዋታ ሲያደርግ 22 ዓመት ከ27 ቀኑ ነው የነበረው እና በአንድ የፉክክር ጨዋታ ላይ የመጀመሪያ ጨዋታውን በማድረግ በእድሜ ትንሹ ተጫዋች ነው የነበረው። በቀደሙ ጨዋታ ላይ በተለይ ከኳስ ጋር ያለው ክህሎትን የሚያሳዩን አልቤኒያ በእርግጥ እንደ ተጋጣሚ ቡድን ባህሪ የሚወሰን ነው። ስለዚህ ብዙ ፕሬስ አልተደረገም። ከኳስ ጋር ሰከን ብሎ ለሚፈልጋቸው ተጫዋቾች ማቀበል የሚችልበት ፋታ ነበረው። ግን እንደዚያም ቢሆን 93% ኳስ የማቀበል ስኬት እጅግ የሚደነቅ ነው። ሶስት interception ኖች ነበሩት። አምስት ጊዜ ደግሞ ኳስ ከአልቤኒያ ተጫዋቾች ቀምቷል። በዛ 90 ደቂቃ ነው የጣሊያናውያን እግር ኳስ ወዳጆች ልብ ውስጥ የተጎዘጎዘው ማለት ነው። ግን ውጣ ውረዶች አስፈልገውታል። ረጅም ውጣ ውረዶች ማለፍ ነበረበት። በ16 ዓመቱ ነው ለሮማ በጊዜው ከታዳጊነቱ ጀምሮ ትልቅ ተስፋ ይጣልበት የነበረ ታዳጊ ተከላካይ ስለነበር በ16 ዓመቱ ኤኤስ ሮማ የመጀመሪያ professional ኮንትራቱን አስፈረመው። ከዛ በኋላ ነው ከቪክቶሪያ ፕሌዘን ጋር ጥቅምት 2018 ላይ በተደረገ የወጣቶች የአውሮፓ ውድድር ላይ ከበድ ያለ የጉልበት የ ligament ጉዳት የገጠመው። 290 ቀን ነው ከሜዳ የራቀው። ገና የእግር ኳስ ሕይወቱ ጅማሬ ላይ ላለ ተጫዋች እንዲህ አይነት ከባድ ጉዳት ከእግር ኳስ ጭምር ሙሉ ለሙሉ ሊያርቅ የሚችል ነው። ብዙ ተጫዋቾች በዚህ እድሜያቸው በደረሰባቸው ከባድ ጉዳት የተነሳ ከእግር ኳስ ሲገለሉ አይተን እናውቃለን፣ ሰምተን እናውቃለን። ስለዚህ እንደዚህ አይነት ፍርሃት ነው የነበረው። በኋላ ከጉልበት ጉዳቱ ከተመለሰ፣ ወደ ፒትስበርግ ሄዶ ቀዶ ሕክምናውን ካከናወነ በኋላ ጆዜ ሞሪኞ ከክለብ ከክሉዥ ጋር በተደረገ የዩሮፓ ሊግ ጨዋታ የመጀመሪያ የ professional ጨዋታውን እንዲያደርግ የመሰለፍ እድል ሰጡት ማለት ነው። ግን ረጅም ጊዜ ሊተማመኑበት አልፈለጉም። ለዚህ ነው በውሰት ወደ ጄኖዋ የሰጡት። ግን ያም የውሰት ቆይታ ስኬታማ አልነበረም። 80 ደቂቃ ብቻ ነበር የተጫወተው፣ ከአንድ ጨዋታ በታች ማለት ነው። በህይወቴ ውስጥ በጣም አስቸጋሪውን ጊዜ ያሳለፍኩት እነዚያን 6 ወራት በጄኖዋ በነበርኩ ጊዜ ነው ይላል ያኔ ወደ ጄኖዋ ሲሄድ የእግር ኳስ ሕይወቴን አቅጣጫውን የሳተውን የእግር ኳስ ሕይወቴን ወደ መንገዱ ወደ ሀዲዱ ልመልሰው ተመኝቼ ነበር የሄድኩት። ከሮማ የበለጠ የመሰለፍ እድል አገኛለሁ የሚል ተስፋ ነበረኝ፣ ግን ተቃራኒው ሆነ። እድል ሳይሰጠኝ ስቀር እድለኛ ማን ነው ትዕግስተኛ አልነበርኩም፣ nervous ሆንኩ ይላል። ወዲያው መጫወት ነበር የፈለግኩት የሚል አንድ ከአውሮፓ ዋንጫው መጀመር በፊት የሰጠው ቃለ ምልልስ ላይ ጠቅሷል። ከዛ የጄኖዋ ያልተሳካ የውሰት ቆይታው በኋላ ነው እንደገና ወደ ርዕሰ ከተማዋ፣ እንደገና ወደ ጂያሎሮሲ የተመለሰው፣ ወደ ሮማ። ያኔ የሮማ ዳይሬክተሮች ከዚህ በኋላ ለሮማ መጫወት አትችልም፣ የአሰልጣኝ ጆዜ ሞሪኞ እቅድ ውስጥ አይደለህም፣ መልቀቅ አለብህ አሉት። ብዙ ፈላጊዎች ግን አልነበሩትም። ከባድ የጉልበት ጉዳት የገጠመው ተጫዋች፣ ጆዜ ሞሪኞ ብዙ ያላመኑበት ተጫዋች እና በጄኖዋ በውሰት በ6 ወር ውስጥ 80 ደቂቃ ብቻ የተጫወተን ተጫዋች ፈላጊዎች ይሰለፉለታል ብሎ መገመትም ያስቸግራል ነገሩ። ስለዚህ አማራጭ አልነበረውም። ድንበር መሻገር፣ ከሀገር መውጣት እና ከግዙፎቹ አውሮፓ ሊጎች ውጭ ወዳለ ሊግ መሄድ ነበረበት፣ ወደ ስዊትዘርላንድ ሱፐር ሊግ እና ወደ ኤፍሲ ባዝል። መጀመሪያ ወደ ባዝል ለመሄድ ብዙ መተማመን አልነበረኝም ይላል። ግን መወሰን ነበረብኝ፣ የዝውውሩ የመጨረሻዎቹ ሰዓታት ላይ ስለነበርን ሌላ አማራጭ አልነበረኝም፣ ምክንያቱም ሌላ የሚፈልገኝ ክለብ አልተገኘም። ስለዚህ ሄድኩ። እዛ እንደደረስኩ ግን ባዝል እንደኔ ላለ ወጣት ተጫዋች የሚስማማ ክለብ እንደሆነ ተረዳሁ ይላል። ያኔ ነው የእግር ኳስ ሕይወቱን ወደ ሀዲዱ መመለስ የቻለው። የባዝል የጊዜው አሰልጣኝ የነበረው ታስታውሱት ይሆናል አሌክሳንደር ፍራይ ነው። ለረጅም ጊዜ ለስዊትዘርላንድ ብሔራዊ ቡድን ሲጫወት የምናስታውሰው ማለት ነው። እዛ ከእሱ ጋር ነው የተገናኙ እና ፍራይ ራሱ አንድ ሶፉት ለሚባል ብዙሃን መገናኛ በሰጠው ቃለ ምልልስ ላይ ብዙ አማራጮች በዚያ ጊዜ ውስጥ አልነበሩትም። ወደ እኛም ሲመጣ ከጉዳቱም ጋር ብዙ ካለመጫወቱም ጋር የላቀ ብቃት ላይ አልነበረም። ሮማ ብዙ እድል አልሰጠውም። ግን ደግሞ ልክ እንዳየነው ለስኬት የተጠማ ተጫዋች እንደሆነ አይተናል። በእኛ ስብስብ ውስጥ ከነበሩ ተጫዋቾች በጊዜው በጥራት የላቀው ተጫዋች አልነበረም። በወኔ፣ በ character፣ በፍላጎት፣ ለስኬት ባለ ቁርጠኝነት ግን ከሁሉም ተጫዋቾች የተለየ ስለነበር እንደሚጎለበት ማወቅ ቀላል ነበር። በተለይ ውድድሩ ከፍ ባለ ቁጥር በዩሮፓ ኮንፈረንስ ሊግ በተለይ ስንጫወት ያኔ ታላቅ ተጫዋች እንደሚሆን ሁሉም ፍንጮች ነበሩ የሚል አስተያየትን ለባዝል ብዙ ጨዋታዎችን በመጫወት ባለ ሪከርድ የሆነው አሌክሳንደር ፍራይ አስተያየት ይሰጣል። እዛ ነው የእግር ኳስ ሕይወቱን እንደገና ካንቀላፋበት የቀሰቀሰውና ወደ ቦሎኛ የተዘዋወረው። ወደ ቦሎኛ ሲሄድ የቲያጎ ሞታ ቡድን ተጫዋቹን የመጀመሪያ አሰላለፍ ውስጥ ስለማካተት አስቦ አይደለም በ4 ሚሊዮን ዩሮ ከባዝል የገዛው። የ squad ተጫዋች፣ የጥልቀት ተጫዋች እንዲሆን ታስቦ ነው የመጣው። ግን ፈረንጆቹ እንደሚሉት "One person's misfortune makes another person's happiness" ይላሉ። የአንድ ሰው እድለቢስነት ለሌላ ሰው ደስታ ይሆናል እንደማለት። ሉቺሚ የሚባል ኮሎምቢያዊ ተከላካይ አላቸው እና እሱ በተጎዳ ጊዜ ነው ሪካርዶ ካላፊዮሪ በቲያጎ ሞታ የመሰለፍ እድል ለመጀመሪያ ጊዜ ያገኘው እንጂ ራሱ ቦሎኛም አሰልጣኙ ሞታም የውድድር ዘመናቸው የመጀመሪያ አሰላለፍ ውስጥ እንዲገባ አቅደው አልነበረም። ቅድም እንዳነሳው ዝውውሩን ያደረጉት እና ከሞንዛ ጋር በተደረገ ጨዋታ ነው ለመጀመሪያ ጊዜ ለቦሎኛ በመጀመሪያ አሰላለፍ ውስጥ ተካቶ የመጀመሪያ ጨዋታውን ያደረገው። ከዛ በኋላ ግን ከአሰላለፍ ውጪ አልፎ ነው። ልክ አሌክሳንደር ፍራይ ስለ character ኡ፣ ስለ አእምሮ ጥንካሬው በአድናቆት እንደተናገረው ቲያጎ ሞታ መጀመሪያ የሚያነሳው ነገር ቶሎ ለማደግ የሚያስችል የስኬት መጠማት እንደነበረው ስላየሁ፣ ደፋርና በራሱ የሚያምን እንደሆነ ስላስተዋልኩ በትልቅ ደረጃ በቅርብ ጊዜ እንደሚጫወት እርግጠኛ ነበርኩ አለ። በእሱ ስር ጎለበተ። ከዛ ቦሎኛ እንደምታውቁት በተጠናቀቀው የውድድር ዘመን በነበረው ስኬት የተነሳ የቻምፒየንስ ሊግ ስፍራን አገኘ ማለት ቡድኑ ውስጥ ከሚጠቀሱ አሁን በትልልቆቹ የፕሪሚየር ሊግ ክለቦች የሚፈለጉ ተጫዋቾች አሏቸው። ለምሳሌ ጆሹዋ ዚርክዚስም በቅርብ ጊዜ ከአርሰናል፣ ከማንቸስተር ዩናይትድ አይነት ግዙፍ የእንግሊዝ ክለቦች ጋር ስሙ ይነሳል። ቲያጎ ሞታ ራሱ በአሰልጣኝነት ወደ ዩቬንቱስ ሄዷል። ሉዊስ ፈርጉሰን የሚገርም የውድድር ዘመን ያሳለፈው። እንዲህ እያልን በቡድን ውስጥ የላቀ አስተዋጽኦ ከነበራቸው ተጫዋቾች መካከል አንደኛው የነበረው ሪካርዶ ካላፊዮሪ ነው። አንድ ግሩም የውድድር ዘመን አሳለፈና ለስኳድራ አዙራ ተጠራ ማለት ነው። መጠራቱን በእድል ይመስላል አነሳዋለሁ። ጀምስ ሆርንካስል ረጅም ጊዜ ጣሊያን እግር ኳስ ላይ በመጻፍ የሚታወቅ በሃል ከተማ በእንግሊዝ የተወለደ ጋዜጠኛ ነው። የጣሊያን እግር ኳስ expert ነው እና አንድ ከ2 ዓመት ተኩል በፊት የተሰጠን የአንድን አሰልጣኝ ድህረ ጨዋታ ጋዜጣዊ መግለጫ ይጠቅሳል። የሪካርዶ ካላፊዮሪ የመጣበትን ርቀት ለማመልከት ማለት ነው። ጆዜ ሞሪኞ ናቸው እና በዩቬንቱስ ከተሸነፉ በኋላ ስለመሸነፋቸው ምክንያት ሲሰጡ ዛሬ ተጠባባቂ ወንበር ላይ የነበሩኝን ወጣት ተከላካዮች ተመልከቱ። ብሪያን ሬኖልድስ፣ ማራሽ ኩምቡላ፣ ሪካርዶ ካላፊዮሪ እኮ ናቸው የነበሩኝ ብለው ዝም አሉ። ከዛ አንገታቸውን ነቀነቁ፣ ቅንድባቸውንም ወደ ላይ ሰቀሉ። ይግባችሁ እንደማለት አይነት የሰውነት ቋንቋ አሳዩ። በእነዚህ ተጫዋቾች አላሸንፍም እንደማለት፣ መጀመሪያ አካባቢ ጆዜ ሞሪኞ ትክክል አልነበሩም ለማለት የሚያስችል የሙግት ምክንያት የለንም ይላል። ሬኖልድስ ብለው ያነሱት ተጫዋች ሰባት ጊዜ ለአሜሪካ ብሔራዊ ቡድን የግራ መስመር ተከላካይ ሆኖ የተጫወተ፣ ባለፈው ክረምት ወደ ቤልጅየም የተዘዋወረ፣ ወደ ዌስተርሉ የተዘዋወረ ተጫዋች ነው። ኩምቡላ ደግሞ ከሄላስ ቬሮና 30 ሚሊዮን ዩሮ ወጥቶበት ይፈርም እንጂ ለሮማ ለመጫወት የሚያስችል ክህሎት እንዳለው ያላሳየ ተጫዋች፣ በመጨረሻም ባለፈው የውድድር ዘመን ላለመውረድ ሲባትል የውድድር ዘመኑን ባሳለፈው በሳሱዎሎ የተጫወተ ተጫዋች ነው ይላል። ግን ይህንን የጆዜ ሞሪኞን ጋዜጣዊ መግለጫ፣ በጊዜው የሰጡት ጋዜጣዊ መግለጫ በአንድ ተጫዋች ላይ አስቀድሞ ብያኔ ላይ መድረሳቸው ስህተት እንደነበር የሚያሳይ ነው ብሎ ደግሞ ይጠቅሳል። አሁን የምናነሳው ሪካርዶ ካላፊዮሪን ከጠቀሷቸው ሶስት ተጫዋቾች መካከል አንዱ ስለሆነ፣ አሁን ይኸው ተጫዋች ጆዜ ሞሪኞ በእነዚህ ተጫዋቾች እንዴት ጨዋታ እንዳሸነፍ ትጠብቃላችሁ እነዚህን bench ላይ ይዤ ብለው የጠቀሱት ተጫዋች ከፋቢዮ ካናቫሮ፣ ከአሌሳንድሮ ኔስታ፣ ከፓውሎ ማልዲኒ፣ ከካብሪኒ አይነት ተጫዋቾች ጋር የሚነጻጸር ነው። እና ይህ ተጫዋች ከዚህ በፊት ራሱ ፋቢዮ ካናቫሮ የጣሊያን ብሔራዊ ቡድን አምበል ሆኖ ጣሊያን ጀርመንን በዓለም ዋንጫ 2006 በግማሽ ፍጻሜው ድል አድርጋ ለፍጻሜው ስታልፍ የዛ ጨዋታ አስደናቂ ተጫዋች የነበረው ተጫዋች ገድል በሰራበት ሜዳ ልክ እንደ ጀርመን ካለ ግዙፍ የእግር ኳስ የኃይል ማዕከልም ጋር ባይሆን ለመጀመሪያ ጊዜ ለጣሊያን ብሔራዊ ቡድን በትልቅ ውድድር ተጫውቶ አስደናቂ ብቃት አሳየ ማለት ነው። በጊዜው ጣሊያን ገና በሰከንዶች ውስጥ ነበር የመጀመሪያው ጎል የተቆጠረባት። 11 ሰከንድ ብቻ ነው የፈጀባት። ይሄ በአውሮፓ ዋንጫ ታሪክ በጠዋት የተቆጠረ፣ በጊዜ የተቆጠረ ጎል ሆኖ ሪከርድ ላይ ተመዝግቧል። ቅድም በቦሎኛ የመሰለፍ እድል ያገኘበት ምክንያት በቦሎኛ የነበረ ሌላ ከሱ ቀድሞ የሚሰለፍ ተጫዋች በመጎዳቱ ምክንያት ነው ብዬ እንደጠቀስኩት በጣሊያን ብሔራዊ ቡድንም ተመሳሳይ ነው። ፍራንቼስኮ አቼርቢ ነበር በመጨረሻዎቹ የሮበርቶ ማንቺኒ ጨዋታዎች ላይ፣ በአዲሱ ሉቺያኖ ስፓሌቲ የመጀመሪያዎቹ ጨዋታዎችም ላይ የጣሊያን ብሔራዊ ቡድን የመጀመሪያ ተሰላፊ ሆኖ ይሰለፍ የነበረው። በኋላ እሱ የኢንተሩ ተከላካይ የጉልበት ጉዳት ገጠመውና ከአውሮፓ ዋንጫ ውጪ ሆነ። ከዚያ ጆርጆ ስካልቪኒ በአታላንታ የውድድር ዘመን የመጨረሻ ጨዋታ ላይ እሱም እንዲሁ ተጎዳ። የ ACL ጉዳት ነው የገጠመው። በእነዚህ ሁለት ተጫዋቾች መጎዳት ምክንያት ለጣሊያን ብሔራዊ ቡድን የመጨረሻዎቹ 26 ተጫዋቾች ዝርዝር ውስጥ መካተት ብቻ ሳይሆን የመጀመሪያ አሰላለፍ ውስጥ ገብቶ የሚጫወት ተጫዋች ሆነ ማለት ነው። ባለፈው የውድድር ዘመን በጣም አስደናቂ ነበር። ወደፊት ተጠግቶ የመጫወት ነጻነት በቲያጎ ሞታ ተሰጥቶታል። ያው ሞታ በባርሰሎና አካዳሚ ውስጥ ያደገ ነው። በትልልቅ አሰልጣኞች ስር የመሰልጠን እድል ነበረው። በአንቼሎቲ፣ በጆዜ ሞሪኞ አይነት አሰልጣኞች። አሁን የዩቬንቱስ አሰልጣኝ ሆኗል። ግን ደግሞ ከነዚህ አሰልጣኞች በላይ የራሱ የተለየ ፍልስፍና ሀሳብ የነበረው፣ የፓሪስ ሳን ጀርማን ከ19 ዓመት በታች ቡድን ሲያሰለጥን ጀምሮ የጠቀሰው formation ስንት ነው? 2-7-2 ነው። እንደዚህ አይነት formation ግብ ጠባቂውን ጨምሮ፣ ግን እሱ ያ ባልተገባ መንገድ እንደተተረጎመ የታወቀ ነው። ምክንያቱም የእሱ አስተያየት በ system ን በጎን ነው የሚያየው አሰልጣኞች ከሚያዩበት ስፍራ አንጻር፣ እና እሱ ተዛብቶ ብዙ ጊዜ ይቀርብ እንደነበር ብዙ ጊዜ ተናግሯል። እሱን ግን ደፈር ብሎ ወደፊት እየሄደ እንዲጫወት አድርጎት፣ እንዲያውም ሶስት የመሀል ተከላካዮችን ስለሚጠቀም ብዙ ጊዜ በማንቸስተር ሲቲ ጓርዲዮላ አንዱን የመሀል ተከላካይ ብዙ ጊዜ ጆን ስቶንስን፣ አንዳንድ ጊዜ ማኑዌል አካንጂን እንዲህ አይነት ተመሳሳይ ኃላፊነት ይሰጠው እንደነበር፣ ከሱ ግን ይለያል። የቲያጎ ሞታ ሁለት የመሀል ተከላካዮች ናቸው ኳስ በሚቆጣጠርበት ጊዜ ቦሎኛ ወደፊት እየሄዱ ወደ አማካይ ክፍል ተጠግተው እንዲጫወቱ እድል የሚሰጣቸው። የመሀል ተከላካይ ሆኖ ተጫውቶ ባሳለፈበት ባለፈው የውድድር ዘመን አምስት assist ኦች አስመዝግቧል። ይህንን ጆን ጄምስ ካስል ጠቅሶታል እና ጆን ስቶንስን እንደ ትልቅ ምሳሌ እንደሚከተለው ምሳሌ አድርጎ ይጠቅሰዋል። አሁን ካላፊዮሪ በብዙ ትልልቅ የአውሮፓ ክለቦች እየተፈለገ ያለ ነው። ማንቸስተር ሲቲ ጆን ስቶንስን አሁን ካላፊዮሪ በሚጫወትበት መንገድ የሚጠቀመው ቡድን፣ ራሱ የቲያጎ ሞታ የሄደበት ዩቬንቱስ፣ ባየር ሙኒክ ኢቶን ስላስፈረመ ባየር ሙኒክ እንኳን አሁን ተጨማሪ ተከላካይ ማስፈረሙን እርግጠኛ አይደለሁም። ምናልባት ማቲያስ ደሊት የሚለቅ ከሆነ ካልሆነ በስተቀር ግን የባየር ሙኒክም ስም ተነስቷል። እንደዚሁ ከግዙፍ የአውሮፓ ክለቦች ጋር ስሙ እየተጠቀሰ ያለ ነው። ቦሎኛ የሚቀጥሉ ዓመት ላይ በታሪኩ ለመጀመሪያ ጊዜ ቻምፒየንስ ሊግ ስለሚሳተፍ ተጫዋቹን የመሸጥ ፍላጎት የለውም። ግን በትልልቅ ክለቦች እየተፈለገ ያለ ነው። የበቀደሙ የአልቤኒያው ጨዋታ ላይ በብዙ መለኪያዎች በጨዋታ ውስጥ ከነበሩት የሀገሩ ልጆች የበለጠ ብዙ አስደናቂ ቁጥሮች አስመዝግቧል። 117 ጊዜ ኳስ ነክቷል። ከሱ የሚሻሉ ሶስት ተጫዋቾች ብቻ ነበር ሜዳ ውስጥ የነበሩት። ከዛ ውጭ ግን በሌሎች መለኪያዎች በብዙዎቹ አንደኛ ሆኗል። ለምሳሌ ብዙ ኳስ በመቀማት፣ ብዙ intercept በማድረግ፣ ብዙ ፍልሚያዎችን duel ኦችን በማሸነፍ፣ በሌሎችም የመከላከል መለኪያዎችና የ passing መለኪያዎች እጅግ አስደናቂ ነው የነበረው። ስለዚህ ቡድን ውስጥ እንዳሉት ሌሎች ሮማውያን እንደ ሎሬንዞ ፔሌግሪኒ፣ ጂያንሉካ ስካማካ፣ ዳቪዴ ፍራቴሲ ሁሉ ሪካርዶ ካላፊዮሪም የቡድኑ በጣም ቁልፍ ተጫዋች ነው። ግን እድገቱ፣ አመጣጡ፣ ገጽታው ሁሉ ከዚህ በፊት ከለመድናቸው ታላላቅ ጣሊያናውያን ተጫዋቾች ጋር እንዲነጻጸር አድርጎታል። ጊዜው ገና ነው ለማነጻጸር። አንድ ጥሩ season ያሳለፈው ግን ምልክቶቹ ሁሉ ግን አሉ። ታላቅ ተከላካይ ሊሆን እንደሚችል የሚያሳዩ ፍንጮች አሉ። ግን አንዳንዴ እግር ኳስ እንደዚህ ነው። እድል ሲገኝ መጠቀም መቻል። እድል አገኘ፣ በሚገባ ተጠቀመ። ለጊዜው ከጣሊያን ብሔራዊ ቡድን የመጀመሪያ አሰላለፍ የሚነቅለው ያለ አይመስልም። ስለዚህ ታሪኩ ትንሽ ለየት ያለ የሚያስደንቅ ነው። እንግዲህ ይሄ ደግሞ ከስፔን ጨዋታ በፊት የበለጠ ከባድ በሆነ ፍልሚያ፣ ከባድ በሆነ ጨዋታ ችሎታው እየተሰጠው ያለው አድናቆት በትክክል ይገባው እንደሆን የሚያሳይበት እድል ከፊቱ አለው ሪካርዶ ካላፊዮሪ።